ጨለማ ሆኖ ለሚታያቸው አለ። እጄ ማን ነው የሚረዳኝ እያሉ እየጮሁት ላለ ሊረዳቸው አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት በክብር ይህንን season ታልፉታላችሁ። በድል ይህንን season ታልፉታላችሁ። በመከናወን ይህንን season ታልፉታላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚያስጨንቃችሁን እግዚአብሔር ደግሞ ላያስጨንቃችሁ ይቀጣዋል። መንገዳችሁ ላይ የሚቆመውን ደግሞ እንዳይቆም እግዚአብሔር ከመንገዳችሁ ላይ ያነሳዋል። ክብር ለእግዚአብሔር ይሁን። የሚረዳ የእግዚአብሔር እጅ፣ አቅም የሚሆን የእግዚአብሔር እጅ፣ ብርታት የሚሆን የእግዚአብሔር እጅ፣ ጉልበት የሚሆን የእግዚአብሔር እጅ። እጅግ እግዚአብሔር ዛሬ እያነበብኩ ከነበርኩበት ክፍል ውስጥ እግዚአብሔር አንድ የማይደራደርበት ነገር አለ። እግዚአብሔር የማይደራደርበት ነገር ቢኖር እግዚአብሔር በሕዝቡ አይደራደርም። እግዚአብሔር ሕዝቡ ላይ ማንም እንዲቀልድበት፣ እግዚአብሔር ሕዝቡ ላይ ማንም እንዲያላግጥበት፣ እግዚአብሔር ሕዝቡ ላይ ማንም አፉን እንዲከፍትበት አሳልፎ የሚሰጥ አምላክ አይደለም። እግዚአብሔር በፍጹም የማይችለው ነገር ቢኖር የልጆቹን ውድቀት ነው። እግዚአብሔር በፍጹም ማየት የማይችለው ነገር ቢኖር የልጆቹን መጥፋት ነው። እግዚአብሔር በፍጹም ማየት የማይፈልገው ነገር ቢኖር የልጆቹን ስብራት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት የሚረዳ እግዚአብሔር እቤታችሁ ላይ አለ። የሚያግዝ እግዚአብሔር እቤታችሁ ላይ አለ። ጌታ ሆይ ምን ላድርግ? እግዚአብሔር ሆይ ምንድን ነው ማድረግ ያለብኝ? ወዴት ነው መሄድ ያለብኝ? እግዚአብሔር ምኑን ከምኑን ላድርገው በሚል ወይም ደግሞ ለሚል ሰው እግዚአብሔር መልስ አለው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ሕዝቡን ሲያመጣ ራሱን ታምኖ ነው። እግዚአብሔር ሕዝቡን ሲጠራ ራሱን ታምኖ ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ሲልክ ራሱን ታምኖ ነው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት የሚያግዝ የሚረዳ የእግዚአብሔር እጅ በመካከላችን አለ። ወደዳችሁ ጠላችሁ ይህንን season ታልፉታላችሁ። ወደዳችሁም ጠላችሁም ጨለማ የሚመስለውን ጊዜ ታልፉታላችሁ። ከባድ የሚመስለውን ጊዜ ታልፉታላችሁ። ተራራ የመሰለውን ነገር እግዚአብሔር ምስክሬ ነው፣ በእግዚአብሔር እጅ ትሻገሩታላችሁ። ዛሬ እግዚአብሔር እንደዛ ሲለኝ ነበር። አሻግራችኋለሁ ልጆቼ፣ አሻግራችኋለሁ። ሃሌሉያ። ኦ መንፈስ ቅዱስ። እግዚአብሔርና አብርሃም ቤት መጣና የዛሬ ዓመት ሚስት ሳራ ወንድ ልጅን ትወልዳለች ሲለው የእሱ ዕድሜም እጅግ በጣም ሄዷል፣ የእሷም ዕድሜ እጅግ በጣም ሄዷል። እንዲህ ይላል ክፍሉ ላይ፣ በጣም እየተገረምኩ ነበር። ዛሬም በድጋሚ ሳነበው ሳራ ሳቀች ይላል። ከዛ እግዚአብሔር እንደዚህ አለ፣ ሳራ ሳቀች። በውኑ ለእግዚአብሔር የሚሳነው ነገር አለ አለ ራሱ እግዚአብሔር። ሃሌሉያ። በውኑ እግዚአብሔር የሚሳነው ነገር አለ? በውኑ እግዚአብሔር የሚያቅተው ነገር አለ? በውኑ እግዚአብሔር የሚከብደው ነገር አለ? የከበደን እኮ ለእኛ ነው። ኦ የኔ ነገር አይሆንም ያልነው እኛ ነን። ኦ ይሄንን መንገድ እንዴት ነው የምሻገረው ያልነው እኛ ነን። ኦ ይሄንን season እንዴት ነው የምናልፈው ያልነው እኛ ነን። መጽሐፍ ቅዱስ ግን ሲናገር እንደዚህ ይላል፣ ሮፋ አንተነ አሞስ፣ በውኑ ለእግዚአብሔር የሚሳነው ነገር አለ? በውኑ ለእግዚአብሔር የሚሳነው ነገር አለ ወይ? በውኑ ለእግዚአብሔር የሚያቅተው ነገር አለ ወይ? እግዚአብሔር የማንም ምድረ በዳ ከብዶት አያውቅም። እግዚአብሔር የማንም ተራራ ከብዶት አያውቅም። እግዚአብሔር የማንም ፍርሃት አስፈርቶት አያውቅም። እግዚአብሔር የማንም ድንጋጤ አስደንግጦት አያውቅም። ነጽዬ ሻሎም። እግዚአብሔር የማንም ፍርሃት አስፈርቶት አያውቅም። እግዚአብሔር የትኛው መንግስት አስፈርቶት አያውቅም። እግዚአብሔር የትኛውም ኢኮኖሚ አስፈርቶት አያውቅም። እግዚአብሔር የትኛውም የጦር ሰራዊት አስፈርቶት አያውቅም። እግዚአብሔር የትኛውም ብርቱ የትኛውም ኃያል ነኝ የሚለው አስፈርቶት አያውቅም።
እግዚአብሔር የትኛውን በሽታ አስፈርቶት አያውቅ። Wow! እግዚአብሔር ትውልዱን እንዴት ማሳለፍ እንዳለበት የሚያውቅ አምላክ ነው። እግዚአብሔር ልጆቹን እንዴት ማሻገር እንዳለበት የሚያውቅ አምላክ ነው። እግዚአብሔር እንዴት መከራን ማስረሳት እንዳለበት የሚያውቅ አምላክ ነው። ነጽዬ ከቻልሽ guest ላኪሽ፣ ምስክርነትም አለኝ ስላልሽ። ሃሌሉያ። እግዚአብሔር የማንም ምድረ በዳ እግዚአብሔር አስደንግጦት አያውቅ። እግዚአብሔር ባህር አስፈርቶት አያውቅ። እግዚአብሔር ወንዝ አስፈርቶት አያውቅ። እግዚአብሔር እጅግ በጣም የብዙ ቁጥር ሰራዊት አስፈርቶት አያውቅ። የእግዚአብሔር አንደኛው ስሙ ማን እንደሆነ ታውቃላችሁ? እግዚአብሔር ተዋጊ ነው። አረ የሆነ ሰው አሜን ይበለኝ። እግዚአብሔር ተዋጊ ነው። እግዚአብሔር ለመዋጋት የሆነ ሰባኪ አያስፈልገው። እግዚአብሔር ለመዋጋት የሆነ የጦር ቀስቃሽ አያስፈልገው። እግዚአብሔር ለመዋጋት የሆነ ፕላን የሚያወጣለትና ካርታ የሚያሳየው ሰው አያስፈልገው። እግዚአብሔር ስለ እናንተ እንዴት መዋጋት እንዳለበት የሚያውቅ አምላክ። እግዚአብሔር ስለ እናንተ እንዴት መሟገት እንዳለበት የሚያውቅ አምላክ ነው። እግዚአብሔር ሕዝቡን በየትና እንዴት ባለ መንገድ መምራት እንዳለበት የሚያውቅ አምላክ ነው። አንዳንድ ጊዜ በሕይወታችን፣ አንዳንድ ጊዜ በመንገዳችን፣ መንገዶቻችን ላይ እግዚአብሔር የሌለ እየመሰለን፣ ጉዟችን ላይ እግዚአብሔር የሌለ እየመሰለን፣ ለምን እግዚአብሔር ሆይ፣ ለምን በዚህ መንገድ፣ ለምን በዚህ way፣ ለምን በዚህ አቅጣጫ መራኸኝ? ለምንድን ነው ህይወቴ በዚህ አቅጣጫ የሚሄደው? ለምንድን ነው መንገዴ በዚህ አቅጣጫ የሚሄደው? ለምንድን ነው የኔ ነገር ብቻ እንደዚህ የሆነ የነከሌ ነገር እንደዚህ የሚሆነው ብለን ጥያቄ ውስጥ እንገባለን። እግዚአብሔር ህዝቡን እንዴት መምራት እንዳለበት የሚያውቅ እግዚአብሔር ብቻ ነው። ለህይወትሽ ለመንገድሽ አንቺ አይደለም ለእግዚአብሔር አቅጣጫ የምትሰጪው። እግዚአብሔር ህይወትሽን እንዴት መምራት እንዳለበት የሚያውቅ አምላክ ነው። ኦ እኔ በእውነት በእውነት ዛሬ ተማርኩት እሱ ነው። እግዚአብሔር እንዴት ህይወትሽን መምራት እንዳለበት፣ እንዴት መንገድሽን መሄድ እንዳለብሽ፣ እንዴት ልጆችሽ ማደግ እንዳለባቸው፣ እንዴት ህይወትሽ መጓዝ እንዳለበት የሚያውቅ እግዚአብሔር ብቻ ነው። ለምን ሲባል እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሃሌሉያ። እና አብርሃም ቤት የነበረውን ጥያቄ እግዚአብሔር በአንድ ንግግር፣ አንድ ምዕራፍ በማትሞላ ንግግር ዘጋው። በውኑ ለእግዚአብሔር የሚሳነው ነገር አለ አላት። በውኑ እግዚአብሔር የሚከብደው ነገር አለ? እኔ ዛሬ እላችኋለሁ፣ በስራችሁ ላይ፣ በመንገዳችሁ ላይ፣ በጤናችሁ ላይ፣ በአገልግሎታችሁ ላይ፣ ነገ ጀምረዋለሁ በምትሉት ጉዳይ ላይ፣ ነገ አሳካዋለሁ በምትሉት ጉዳይ ላይ በውኑ እግዚአብሔር የሚሳነው ነገር የለም። በውኑ እግዚአብሔር በእውነት የሚሳነው ነገር የለም። ለእናንተ የከበዳችሁ ነገር አለ? እንደ ቤተሰብ የከበዳችሁ፣ እንደ ህይወታችሁ የከበዳችሁ፣ እንደ መንገዳችሁ የከበዳችሁ ነገር አለ? እኔ እነግራችኋለሁ ዛሬ እግዚአብሔር የሚሳነው ነገር የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በመጽሐፍ ቅዱስ ክፍላችን I think መጽሐፍ ቅዱስ ከያዛችሁ በጣም ብታነቡት ደስ ይለኛል። እየተባረኩበት ነበር። በዘጸአት መጽሐፍ ምዕራፍ 14 ላይ ከቁጥር 1 ጀምሮ እንደዚህ የሚል ቃል አለ። የመልእክቴ ርዕስ ቁጥር 14 ላይ ነው ያለው። የመልእክቴ ርዕስ ቁጥር 14 ላይ ጥቂት ነው ማካፍለው፣ ከዛ በኋላ እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ስለ እናንተ ይዋጋል። እናንተ ያለባችሁ መታገስ ብቻ ነው። የመልእክቴ ርዕስ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እኛ ይዋጋል። ዛሬ እግዚአብሔር ድምፁን ጮክ አድርጎ ሲነግረኝ የነበረው እሱን ነው። ስለ ልጆቼ ስል እዋጋለሁ።
Wow ይመሻ guest ላኪ ብዬሻለሁ ነጽዬ። ክብር ለኢየሱስ ክርስቶስ ይሁን። አንዱን ቤት ክፍት ያደረኩት ለአንቺ ብዬ ነው። Guest ላኪ። አትታይኝም እዚህ ጋር። እግዚአብሔር ስለ እናንተ ይዋጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ የትኛውንም ኃይል ይገጥማል። ሰዎች ያሉትን፣ ሁኔታ ያለውን የትኛውንም ነገር እግዚአብሔር ስለ እናንተ ሲል ይዋጋል። እግዚአብሔር ስለ እናንተ ሲል ማስጨነቅ ያለበትን ነገር በጠቅላላ ያስጨንቃል። እግዚአብሔር ግን አንድ ነገር አላቸው። ከእናንተ የሚጠበቀው አላቸው ሙሴ መታገስ ብቻ ነው አላቸው። ለምን መሰላችሁ? የማይታገስ ሰው እግዚአብሔር በሕይወቱ እየተዋጋለት ያለውን ውጊያ ማየት ስለማይችል። እግዚአብሔር እንዲዋጋላችሁ የምትፈልጉ ከሆነ መታገስ አስፈላጊ ነው። መጽሐፉ እንደዚህ ይላል፣ ቁጥር 14፣ ከዚያም እግዚአብሔር አለው እስራኤላውያን ተመልሰው በሚግዶል እና በባህሩ መካከል ባለው በፊሃሂሮት አጠገብ እንዲሰፍሩ ንገራቸው። በበዓል ዛፎር አንጻር በባህሩ አጠገብ ይስፈሩ። ፈርዖን እስራኤላውያን ግራ ተጋብተው በምድረ በዳ መቅበዝበዝ ይንከራተታሉ ብሎ ያስባል። እኔም የፈርዖንን ልብ ስለማደነድን ያሳድዳቸዋል። ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን አገኛለሁ። ኢየሱስ ጌታ ነው። I think ድምፄ ይሰማል? የኔ ይሰማለሁ?
አዎ ይሰማል።
Okay እሺ።
Share እንዴ ላውራ ጌትዬ?
ነጽዬ መጣሽ? እሺ።
Share ኡን please። አሁን 14 ሰዎች አለን። Please መጀመሪያ share ኡን እናድርግና ከዛ tap tap እናደርጋለን፣ copy link እናደርጋለን። መጀመሪያ ግን share እናድርግ please። ተባረኩልኝ ቅዱሳን።
Okay ነፂ ትሰሚያለሽ? አለሽ? Okay ነፂ ሲመችሽ እንትን ትያለሽ። ከዛ መጸለይ ላለብን ሰዎች እንጸልያለን። I think ነፂ የምስክርነቱንም በቃ ከቃሉ በኋላ ማድረግም እንችላለን። አንዱን ቤት ክፍት አድርጌልሻለሁ። ከዛ በኋላ Holy Spirit እንደመራኝ፣ መንፈስ ቅዱስ እንደመራኝ እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። መልእክት ላላችሁ እንጸልያለን። እግዚአብሔር ዛሬ ድንቅ ድምፅ አለው። አሜን። በቃ እግዚአብሔር ወደዳችሁም ጠላችሁ ይዋጋላችኋል። ተኝታችሁ ይዋጋላችኋል። ቆማችሁ ይዋጋላችኋል። እየሄዳችሁ ይዋጋላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት የሆነ ሰው እግዚአብሔር ይዋጋልኛል ይበል እስቲ። ሃሌሉያ! እግዚአብሔር ይዋጋልኛል።
እግዚአብሔር ይዋጋልኛል።
እግዚአብሔር yes አውጁበት። እግዚአብሔር ይዋጋልኛል። እግዚአብሔር ምስክሬን ያስተፋልሻል። እግዚአብሔር እያነቀ እግዚአብሔር ያስተፋልሻል። እግዚአብሔር ማጅራቱን እየያዘ 2018ን ያስተፋልሻል። ቤተሰብሽን ያስተፋል። ልጆችሽን የያዘውን ያስተፋል።
መንገድሽ ላይ የቆመውን እግዚአብሔር እየያዘ ያስተፋዋል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር እንደዚህ አለ። ከዚያም እግዚአብሔር ሙሴን አለው፣ ሃሌሉያ፣ እስራኤላውያን ተመልሰው በሚግዶልና በባህሩ መካከል ባለው በፊያሂሮት አጠገብ እንዲሰፍሩ ንገራቸው። በበዓል ዛፎን አንጻር በባህሩ አጠገብ ይስፈሩ። ፈርዖን እስራኤላውያን ግራ ተጋብቶ በምድረ በዳ በመቅበዝበዝ ይንከራተታሉ ብሎ ያስባል። እሺ፣ እኔም የፈርዖንን ልብ ስለማደነድን ያሳድዳቸዋል። ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን አገኛለሁ። ግብፃውያንም እኔ እግዚአብሔር መሆኔን ያውቃሉ። እስራኤላውያንም ይህንን አደረጉ። ክብር ለኢየሱስ ክርስቶስ ይሁን። የሚገርማችሁ ነገር እግዚአብሔር ሕዝቡን ከግብፅ ይዞ ከወጣ በኋላ የተስተካከለ መንገድ እኮ አለ። የሚመች እኮ መንገድ አለ። እግዚአብሔር ግን በሚመቸው መንገድ ይዟቸው አልሄደም። እግዚአብሔር ክብሩ ለራሱ ስለሆነ፣ ሕዝቡን ይዞ የወጣው እሱ ስለሆነ፣ የሚሄዱበትን መንገድ ደግሞ የሚያውቅ እግዚአብሔር ብቻ ነው። በዘጸአት ምዕራፍ 13 ቁጥር 17 ላይ ምን ይላል መሰላችሁ? ፈርዖን ሕዝቡን በለቀቀ ጊዜ አቋራጭ ቢሆንም እግዚአብሔር በፍልስጤም ምድር በሚያልፈው መንገድ አልመራቸውም ይላል። የሚገርማችሁ ፍልስጤማውያን ባሉበት መንገድ በአቋራጭ መንገድ ቢመራቸው በአጭር ጊዜ መድረስ ይችላሉ። እግዚአብሔር ግን ሕዝቡን በአቋራጭ መንገድ መምራት አልፈለገም። ለምን መሰላችሁ? እግዚአብሔር መንገዱን እንዴት መምራት እንዳለበት የሚያውቅ አምላክ ነው። ህዝቡን እንዴት መምራት እንዳለበት የሚያውቅ አምላክ ነው። አንዳንድ ጊዜ በጣም ለእኛ አቋራጭ የሚመስሉን መንገዶች፣ በጣም የተመቻቹ የሚመስሉን መንገዶች፣ እግዚአብሔር ግን የሌለባቸው መንገዶች፣ አንዳንድ ጊዜ እጅግ በጣም ግራ እስክንጋባ ድረስ እውነት እየሄድኩበት ያለሁበት መንገድ፣ እውነት ይሄ እየተጓዝኩበት ያለሁበት መንገድ እውነት እግዚአብሔር ያለበት ነው እስክንል ድረስ፣ እስክንጠይቅ ድረስ፣ በመንገዱ ግራ እስክንጋባ ድረስ በዛ መንገድ ስንጓዝ የሚገርማችሁ ነገር የመንገዱ ባለቤት እግዚአብሔር ነውና አብሯቸዋል። እግዚአብሔር አልመራቸውም አለ። በየትኛው በአቋራጭ መንገድ አልመራቸው። እኔ ከእግዚአብሔር ባህሪ እጅግ በጣም ከሚያስገርመኝ ነገር እግዚአብሔር አቋራጭ ነገር ይጠላል። እግዚአብሔር አቋራጭ ነገር ይጠላል። እግዚአብሔር ምን ይወዳል ካላችሁ፣ እግዚአብሔር ቀጥተኛ መንገድ ይወዳል። እግዚአብሔር ምን ይወዳል ካላችሁ፣ እግዚአብሔር ትክክለኛውን መንገድ ይወዳል። እግዚአብሔር አቋራጭ መንገድ አይወድም። ኢየሱስ ክርስቶስ ለዘላለም ጌታ ነው። አልመራቸውም። ታዲያ በፊሃሂሮትና አልፋዞን በሚባለው በባህሩ አጠገብ ባለው መንገድ መራቸው እግዚአብሔር። ማራዲያስ በትክክለኛው መንገድ አልመራቸውም። በአቋራጩ መንገድ አልመራቸውም። እሱ በፈለገው መንገድ ግን መራቸው። ለምንድን ነው እሱ በፈለገው መንገድ የመራቸው? ጥሪው ከእግዚአብሔር ነው። ጥሪው ከእግዚአብሔር ነው። የመንገዱ ምርጫም ከእግዚአብሔር ነው። እግዚአብሔር ነው የጠራሽ፣ መንገዱንም የሚመርጥልሽ እግዚአብሔር ነው። እግዚአብሔር ነው ያለሽ፣ መንገዱንም የሚመርጥልሽ እግዚአብሔር ነው። እግዚአብሔር ጠርቶኝ እኔ ለራሴ የምመርጠው መንገድ የለኝም። እግዚአብሔር ጠርቶኝ እኔ ለራሴ የምኖረው ህይወት የለኝም። እግዚአብሔር ጠርቶኝ እኔ ለራሴ የምጓዝበት መንገድ የለኝም። ብዙ ጊዜ ሰዎች እግዚአብሔር ይጠራቸውና እግዚአብሔር ኑ ውጡ ይላቸውና እግዚአብሔር ወደ ራሳቸው ያመጣቸውና ከዛ በኋላ መንገዱን ደግሞ ራሳቸው መምረጥ ይፈልጋሉ። አንዳንድ ጊዜ እግዚአብሔርን ሊመክሩት ይዳዳቸዋል። አይደለም ጌታ ሆይ ይሄ እኮ አይደለም መንገዱ ብለው እግዚአብሔርን ሊመክሩት ያምራቸዋል። እግዚአብሔር ምስክሬ ነው። በየትኛው መንገድ ላይ ሁላችሁ እግዚአብሔር እየመራችሁ ከሆነ እግዚአብሔር አብሯችኋል። ምን ማለት ነው? ጤነኛ መንገድ እያለ እግዚአብሔር አመጣና ባህር አጠገብ አሰፈራቸው። ወደፊት እንዳይሄዱ እስራኤላውያን እየመጡ ነው። እንትን ወደኋላ እንዳይመለሱ እስራኤላውያን እየመጡ ነው። ወደፊት እንዳይሄዱ ባህር አለ። ሃሌሉያ! እግዚአብሔር ምስክሬ ነው። እግዚአብሔር መውጫ ቀዳዳ አለው። አንቺ እንዲና እንዲት ያለሽ እግዚአብሔር መውጫ ቀዳዳ አለው። ድፍን ያለ ለሚመስለው ነገር እግዚአብሔር መውጫ ቀዳዳ አለው። ሰይጣን ተዘግቷል፣ አብቅቶለታል ላለበት ጉዳይ እግዚአብሔር መውጫ ቀዳዳ አለው። እግዚአብሔር ምስክሬ ነው። አንቺ ግራ እየተጋባሽበት ያለው ነገር ካለ እግዚአብሔር መውጫ ቀዳዳ አለው። ታዲያ ለምንድን ነው መንገዱ ላይ ሆኜ እግዚአብሔር የሚያስጮኸኝ? ለምንድን ነው የማይሰማኝ? እየሰማሽ ነው፣ ግን ክብሩን እሱ መውሰድ ስለሚፈልግ በዛ ጩኸት ውስጥ ያለውን የድል እልልታ እግዚአብሔር መውሰድ ስለሚፈልግ የምስጋና ፕሮግራም እንድታዘጋጅለት እግዚአብሔር ስለፈለገ የጠላቶችሽን አፍ እግዚአብሔር በዛ መንገድ ላይ ማዘጋት ስለፈለገ በሚያስጨንቀው መንገድ ላይ እግዚአብሔር ይዞሽ ይሄዳል። ሃሌሉያ። ይኸውላችሁ እኔ የፈርዖንን ልብ ስለማደነድን አለ እግዚአብሔር። እሺ፣ ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን አገኛለሁ፣ ግብፃውያን እኔ እግዚአብሔር መሆኔን እንዲያውቁ። አንዳንድ ቅርቃር ውስጥ እኮ የምንገባው አፋቸውን እኛ ላይ የከፈቱብንን ሰዎች እግዚአብሔር ክብሩን በእነሱ ላይ መግለጥ ስለሚፈልግ። የታለ የተከተለችው ጌታ? የታለ የታመነችው ጌታ? የታለ ሁሉን ነገሯን የሰጠችው ጌታ? የታል ያሉ ሰዎች ፊት ለፊት እግዚአብሔር ክብሩን መውሰድ ስለሚፈልግ። ይኸውላችሁ እግዚአብሔር የማይደራደርበት ነገር ቢኖር ምን እንደሆነ ታውቃላችሁ? ክብሩን፣ ክብሩን። እግዚአብሔር በኑሮሽ ሊከብር ሲፈልግ አንዳንድ ነውጦች ይነሳሉ። እግዚአብሔር በቢዝነስሽ ሊከብር ሲፈልግ አንዳንድ ነውጦች ይነሳሉ። እግዚአብሔር በስራሽ ሊከብር ሲፈልግ አንዳንድ ነውጦች ይነሳሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደዚህ ይላል ቀጥሎ፣ የግብፅ ንጉሥ ሕዝቡ መሄዳቸውን በተነገረው ጊዜ ፈርዖንና ሹማምንቱ ስለ እነርሱ የነበራቸውን ሐሳብ በመለወጥ ምን ማድረጋችን ነው? እስራኤላውያን እንዲሄዱ ለቀቅናቸው፣ አገልግሎታችንን አጣን አሉ። ስለዚህ ሰረገላውን እንዲዘጋጅለት አደረገ። ሰራዊቱን ይዞ ተንቀሳቀሰ። 600 ምርጥ ሰረገሎችን ከሌሎች የግብፅ ሰረገሎች ጋር ከነጦር አዛዦቻቸው አሰልፎ ተነሳ። እግዚአብሔርም የንጉሱን የፈርዖንን ልብ ስላደነደነው በልበ ሙሉነት ከግብፅ የሚወጡትን እስራኤላውያንን አሳደዳቸው። ግብፃውያን ይኸውም የፈርዖን ሰረገሎች፣ ሰረገላዎች፣ ፈረሰኞችና እግረኞች ሁሉ እስራኤላውያንን አሳደዷቸው። በበዓል ዛፎን አንጻር በባሕሩ አጠገብ በፊሀሒሮት ሰፍረው ሳሉ ደረሱባቸው። በደንብ ስሙኝ guys። ቁጥር 10 ላይ እንደዚህ ይላል፣ ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብፃውያን ይከታተሏቸው ነበር። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያመጣህን በግብፅ መቃብር ቦታ ጠፍቶ ነውን? Wow! በግብፅ ሳለን ተወን እባክህን፣ ግብፃውያንን እናገልግል አላልንህም ነበርን? በምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻለን ነበር። ሙሴም ለሕዝቡ መለሰላቸው፣ አትሸበሩ። ይኸውልህ እግዚአብሔር አብሮት ያለ ሕዝብ። ሃሌሉያ! በእውነት የሆነ ሰው አለ እየተሸበረ ያለ። እግዚአብሔር ምስክሬ ነው። እግዚአብሔር እንዲህ ይላቸዋል፣ አትሸበሩ። መሸበር ማለት ምን ማለት መሰላችሁ? ልትቆጣጠሩ የማትችሉት ፍርሃት።
አልፈራም ትላላችሁ፣ ግን ትፈራላችሁ። እሻገረዋለሁ ብላችሁ ታውጁና ጠዋት ስትነሱ እንዴት ነው ግን የምሻገረው ብላችሁ ትፈራላችሁ። ይሄ ሽብር ይባላል። እግዚአብሔር ሙሴ እንደዚህ አላቸው፣ አትሸበሩ። ለምን? ነገሩ እየገሰገሰ ከመጣው የጦር ሰራዊት ሳይሆን ጉዳዩ ሰልፉ የማን ነው? የእግዚአብሔር ነው። ውጊያው የማን ነው? የእግዚአብሔር ነው። ሃሌሉያ ሃሌሉያ። እግዚአብሔር እኮ አንዳንድ ጉዳይ ላይ አሁን እየጮህንባችሁ ያላችሁት ለምን መሰላችሁ? ደግማችሁ ላትጮሁበት ነው። አሁን እየተጨነቃችሁበት ያለው ጉዳይ ደግማችሁ ላትጨነቁበት እኮ ነው አሁን እዛ ጋር የቆያችሁት። እስራኤላውያን ደግመው ያንን ጥያቄ ላያነሱ፣ እስራኤላውያን ደግመው ያንን ኑሮ ላይኖሩ፣ እስራኤላውያን ደግመው ያንን ህይወት ላያዩ እዛ ስፍራ ላይ ጮሁ። የኤርትራ ባህር ጋር ሆነው ጮሁ። አንዳንድ ጉዳዮች ለምን መሰላችሁ እየጮህንባቸው ያለ ነው? ደግመን ላንጮህባቸው ነው። ሙሴ መጣና አትሸበሩ አላቸው። እነሱ ዞር ብለው ሲያዩ ሊቋቋሙ የማይችሉት ሰራዊት እየመጣ ነው። ምክንያቱም እስራኤላዊ ምንም አይደለም profession ኑ ጭድ አድርጎ ጭቃ እያቦካ ጡብ መስራት ነው። ከዛ ማታ መተኛት ነው። ጠዋት ይወጣል፣ ጡብ ያቦካል፣ ጭቃ ያቦካል፣ ይሰራል፣ ይመጣና ይተኛል። Even የጦር ታክቲክ እንኳን የለውም፣ ውጊያ እንኳን አይችልም። ታዲያ አንድ የሚዋጋላ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገን የለኝም ለሚል፣ ዘመድ የለኝም ለሚል፣ ቤተሰብ የለኝም ለሚል፣ የሚረዳኝ የለኝም ለሚል እግዚአብሔር አለ። እስራኤላውያን ከእግዚአብሔር ውጭ ማንም የላቸው። የሚከራከርላቸው መንግስት፣ የሚሟገትላቸው መንግስት፣ ፈርዖንን መጥቶ የሚዋጋላቸውና የሚታገልላቸው ሌላ ኃይል የለም ከእግዚአብሔር ውጭ። እስራኤል ምን ይዞ ወጥቷል ብትሉ ምንም ይዞ አልወጣም ከሊጥ ውጭ። ሊጥ ያልቦካ ሊጥ ነው ይዞ የወጣው። አንድ ግን ከጀርባው ኃይል አለ። አንድ ከጀርባው አለ የሚጋደልለት። አንድ ከጀርባው አለ የሚከታተለው። እኔ አንድ ክፍል ላይ ምን እንዳነበብኩ ታውቃላችሁ? እዚሁ ዘጸአት መጽሐፍ ላይ wow፣ እስራኤል ሲወጣ ይላል እግዚአብሔር እንደ ዘበኛ ቆሞ ያያቸው ነበር ይላል። እንደ ዘብ አንድ በአንድ ሲወጡ አንዳቸውም ከቁጥር እንዳይጎሉ እግዚአብሔር ቆሞ ያይ ነበር። አጎላለሁ የሚለውን ካለ ሊመታ፣ ሳይወጡ እገላለሁ የሚለውን ሊገድል። እግዚአብሔር እኮ እስራኤልን ለማውጣት ብሎ የግብፅን በኩር ነው የገደለው። በኩር። እግዚአብሔር ምስክሬ ነው የምላችሁ። እግዚአብሔር ስለ እናንተ ይበቀላል። እግዚአብሔር ስለ ቤተሰባችሁ ይበቀላል። እግዚአብሔር ስለ ኑሯችሁ ይበቀላል። እግዚአብሔር አይደራደርም። እኔ ዛሬ እሱ ነው የገባኝ። እግዚአብሔር በህዝቡ አይደራደርም። እግዚአብሔር ለማንም በላተኛ እግዚአብሔር ህዝቡን አሳልፎ አይሰጥም። እግዚአብሔር ህዝቡን ለማንም ቀልደኛ አሳልፎ አይሰጥም። እግዚአብሔር ህዝቡን ለማንም ደብተራና ደጋሚ አሳልፎ አይሰጥም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደፈለገ ሊደግም ይችላል። እንደፈለገ ጫቱን እየተፋ ጨሌውን እያደረገ እንደፈለገ ሊሟረት ይችላል። እግዚአብሔር ምስክሬ ነው የምልሽ። እግዚአብሔር ስለ አንቺ ይዋጋል። እግዚአብሔር ስለ ልጆችሽ ይዋጋል። እግዚአብሔር ስለ እህቶችሽ ይዋጋል። እግዚአብሔር ስለ አገልግሎትሽ ይዋጋል። እግዚአብሔር ስለ መውጣት ስለ መግባትሽ ይዋጋል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እርሱ መውጣትና መግባት ይጠብቃል ይላል። እሱ መውጣትና መግባትን ይጠብቃል። እሱ እንደ ዓይኑ ብሌን ይጠነቀቅልሻል። ሃሌሉያ! እጅግ በጣም ፈሩ ከመጣው ነገር የተነሳ ማመን አቃታቸው። እኛ እኮ ብለን ነበር መጀመሪያ ይዘከን አትውጣ፣ እዛው እንቀመጥ ይሻለን ነበር። ጭራሽ አምጥተህ መቀበሪያ እንኳን ልታሳጣን ምድረ በዳ ላይ አምጥተህ አስቀመጥከን። ከባህር ውጪ ምንም ነገር የማይታይበት ቦታ ላይ አምጥተህ አስቀመጥከን። ምን አለ ሙሴ እዛ በሞትን ነበር፣ እዛ በቀረን ነበር፣ እዛ ይሻለን ነበር። አንዳንድ ሰው እኮ እንደዚያ ይላል። ወደ ጌታ ከመጣው በኋላ፣ ወደ ኢየሱስ ከመጣው በኋላ እንትኑ እንደዚህ ሆነ፣ እንትኑ እንደዚህ ሆነ፣ እንትኑ እንደዚህ ሆነ እያለ ምክንያት ያቀርባል። እኔ እነግርሻለሁ፣ የተጠጋሹ ጌታ አስተማማኝ ጥላ ነው። የተጠጋሹ ጌታ አስተማማኝ ብርቱ ክንድ ያለው ነው። የተጠጋሹ ጌታ በምንም ሁኔታ ውስጥ የማይተውሽ፣ በምንም ሁኔታ ውስጥ የማይለቅሽ፣ በምንም ሁኔታ ውስጥ የማይለቅሽ፣ በምንም ሁኔታ ውስጥ አሳልፎ የማይሰጥሽ እግዚአብሔር ምስክር። እግዚአብሔር በሕዝቡ አይደራደርም። እግዚአብሔር ደም በፈሰሰለት ሕዝብ አይደራደርም። እግዚአብሔር ኪዳን በተገባለት ሕዝብ አይደራደርም። እስራኤል guys፣ እስራኤል ግብፅ ከመግባቱ በፊት ኪዳን ያለው ሕዝብ ነው። በዮሴፍ አማካይነት 70 ነፍስ ሆኖ ከመግባታቸው በፊት እግዚአብሔር ከአብርሃም ጋር ኪዳን የገባለት ሕዝብ ነው። ስለ ቅድስናቸው ነው አይደለም። ስለ ጽድቃቸው ነው አይደለም። ስላላቸው መልካም ባህሪ ነው አይደለም። ከአብርሃም ጋር የገባው ኪዳን አለ። ሊሻር ሊበጠስ የማይችል ኪዳን። የሚገርማችሁ እግዚአብሔር ከአብርሃም ጋር ኪዳን ሲገባ አብርሃምን ይዞት አይደለም የገባው፣ ራሱን ይዞ ነው የገባው። አብርሃም ላይ ከባድ እንቅልፍ ጥሎበት አብርሃምን ካስተኛው በኋላ አብርሃም በሰዋቸው እንስሳቶች መካከል መሀል ላይ ገብቶ ራሱን በራሱ ነው ኪዳን ያስገባው። እግዚአብሔር በራሱ ነው የማለው። እግዚአብሔር ሕዝቡን ሊያድን፣ እግዚአብሔር ሕዝቡን ሊጠብቅ still now ድረስ እስራኤል የምትጠበቀውና protect የምትደረገው ከአብርሃም ጋር ከተገባው ኪዳን የተነሳ። ብዙ ሰው ይገርመኛል። እስራኤል እንዲህ ነች፣ እስራኤል እንዲህ ነች ሲል እስራኤል የተቀደሰች ሕዝብ ነች። የተቀደሰች ሀገር ነች። ወደድንም ጠላንም ኪዳን ያላት ሕዝብ ነች። ሮሜ ላይ ስታነቡ ምን ይላል መሰላችሁ? ከአባቶች የተነሳ የተወደዱ ናቸው ይላል። ሃሌሉያ። ከመልካም ባህሪያቸው የተነሳ አይልም መጽሐፍ ቅዱስ። ከቅድስናቸው የተነሳ አይልም። በጣም perfect ስለሆኑ አይልም። እጅግ በጣም አስነዋሪ ስራ የሚሰሩ ቢኖሩ እስራኤላውያን ናቸው። ግን ከአባቶች የተነሳ የተወደዱ ናቸው። ከአብርሃም ጋር የተገባው ኪዳን እንዲሁ በቀላሉ ብጥስ የሚል ኪዳን አይደለም። ከአብርሃም ጋር እግዚአብሔር ያደረገው ኪዳን በሆኑ ሰዎች ሴራና ሸረባ በቃኝ ብሎ እግዚአብሔር ኪዳኑን የሚበጥስ አምላክ አይደለም። Wow! እንደዚህ አለው እግዚአብሔር ለአብርሃም፣ የብዙ ሕዝብ አባት አደርግሃለሁ። በይስሐቅ ብዙ ሕዝብ ይጠራል፣ ብዙ nation ይመጣል። ግን ለ400 ዓመት በባርነት ይገዛል። በባርነት ተገዛ ማለት አምላክ የለውም ማለት አይደለም። የሆነ ሰው እያስተዳደረው ነው ማለት አምላክ የለውም ማለት አይደለም። የሆነ ሰው እላዩ ላይ ቀንበር ጭኖበታል ማለት አምላክ የለውም ማለት አይደለም። Season ኑ እስኪደርስ ድረስ ነው። የሚዋጋለት አካል አለው። የኪዳን ሕዝብ ነው እግዚአብሔር። ኦሆ መንፈስ ቅዱስ፣ በእውነት እግዚአብሔር ኪዳኑን የሚጠብቅ አምላክ ነው። እግዚአብሔር ለኪዳኑ ታማኝ ነው። ለታማኝነቱ የሆኑ ሰዎች አይደለም መጥተው የሚሰጡት። እግዚአብሔር ለኪዳኑ ታማኝ ነው። እግዚአብሔር ለገባው ቃል ለተናገረው ነገር እግዚአብሔር ታማኝ ነው። አንዳንድ ጊዜ እግዚአብሔርን ታማኝነት በሆኑ ነገሮች ሰዎች ሊለኩት ይሞክራሉ። በማግኘትና በማጣት፣ በመፈወስና ባለመፈወስ፣ በመቆምና ባለመቆም በሆነ no፣ እግዚአብሔር ኪዳኑን የሚቀይር አምላክ አይደለም። እግዚአብሔር ሐሳብ የሚቀያየር አምላክ አይደለም። ሃሌሉያ። ሙሴ ይሄንን ስለሚያውቅ እንደዚህ አላቸው፣ አትሸበሩ እና ጸንታችሁ ቆሙ፣ አታጉረምርሙ፣ አትጩሁ። ያወጣችሁ እግዚአብሔር ነው አይደለ? አትሸበሩ። እግዚአብሔር ዛሬ የሚያደርግላችሁን መታደግ ታያላችሁ። እግዚአብሔር ምስክሬን ታያላችሁ። በዘመናችሁ የእግዚአብሔርን ትልቁን ክንዱን ታዩታላችሁ። አልመሰለኝም ነበር እኮ እዛ ምድረ በዳ ላይ ቆሜ ሳወራ አልመሰለኝም። እነዛ ሰዎች መጥተው ሲናገሩኝ አልመሰለኝም። እነዛ ሁኔታዎች መጥተው ሲሰብኩኝና ሲናገሩኝ እግዚአብሔር ያለ አልመሰለኝም ነበር የሚያስብል የምስጋና ህይወትን እግዚአብሔር ወደ ህይወታችሁ ይዞ ይመጣ። ዝም በሉ አላቸው። ኦ በእግዚአብሔር ላይ ሌላ ቃል እንዳትናገሩ please አላቸው። በእግዚአብሔር አሰራር ላይ ሌላ ነገር እንዳታወጡ አላቸው። ትዝ ይበላችሁ 10ሩ ድንቅና ተአምራቶች የተደረጉት እግዚአብሔር ስለ እናንተ ሲል በኩርን እኮ ገሏል። እግዚአብሔር ስለ እናንተ ሲል ድርጭትን አድርጎ፣ እግዚአብሔር ስለ እናንተ ሲል ደጎቢያውን ኩብኩባውን አምጥቶ የግብፅን እህል አስበልቷል። እግዚአብሔር ወንዙን ወደ ደም ቀይሮታል። የዝንብ መንጋን አምጥቷል። በእግዚአብሔር ላይ ክፉ እንዳትናገሩ ዝም በሉ እና ጸንታችሁ ቆሙ። አሬም እግዚአብሔር እንዲህ ይላችኋል፣ ጸንታችሁ ቆሙ። በምንም ሁኔታ ውስጥ ጸንታችሁ ቆሙ። አለ እግዚአብሔር። እግዚአብሔር ለመኖሩ የሆነ ነገር እንዳትጠብቂ፣ እግዚአብሔር አብሮሽ አለ። የሆነ መንገድ ላይ እየሄድሽ ነው፣ እግዚአብሔር አብሮሽ አለ። የሆነ ጉዞ ላይ ነሽ፣ እግዚአብሔር አብሮሽ አለ። የሆኑ ክርክሮች አሉ፣ እግዚአብሔር አብሮሽ አለ። ሃሌሉያ። ዛሬ የሚያደርግላችሁን መታደግ ታዩታላችኋል። ከዛ ቀጠለና እንደዚህ አላቸው፣ እግዚአብሔር ስለ እናንተ ይዋጋል። ሃሌሉያ። ኦ እግዚአብሔር ስለ እናንተ ሲል ይዋጋል። ኦ መንፈስ ቅዱስ ታስታውሱ አይደል? ኢያሱ በገባኦን ላይ ወደ ከነዓን ሊገቡ ከፍተኛ የሆነ ውጊያ ላይ፣ ከፍተኛ የሆነ ፍልሚያ ላይ፣ ኦ መንፈስ ቅዱስ፣ ከፍተኛ የሆነ ፍልሚያ ላይ ኢያሱ ይዋጋል እንጂ የሚዋጋው ከሰማይ እግዚአብሔር ነው። ሃሌሉያ። እንዳይደክሙ ኃይል እየሰጣቸው፣ እንዳይዝሉ ጉልበት እየጨመረላቸው፣ እግዚአብሔር ሰራዊቱን ኃይል እያቀጣጠለ እግዚአብሔር መሀል ላይ ሆኖ ይዋጋ ነበር። ኢያሱ ውጊያው የዛ ቀን መጠናቀቅ ስለነበረበት እንደዚህ አለ፣ በገባኦን ላይ አለ፣ ሃሌሉያ፣ ፀሐይ እንዳትጠልቅ አለ። ይኸውልሽ እግዚአብሔር ስለ አንቺ ሲል ተፈጥሮን ያንቀሳቅሳል። በገባኦን አለ ኢያሱ፣ ይህን ውጊያ እስክንጨርስ ድረስ እግዚአብሔር ሆይ ፀሐይ እንዳትጠልቅ አለ። ፀሐይ ባለችበት ቆመ ይላል። ለምን? እግዚአብሔር ተዋጊ ነው። እግዚአብሔር አንዱ ባህሪ ተዋጊ ነው። ሃሌሉያ። እግዚአብሔር ተዋጊ ነው። እግዚአብሔር ይዋጋል። ስታለቅሺ ዝም ብሎ የማይሽ አምላክ የለንም። የሆነ ነገርሽ እየተማረከ ሲወሰድ ስትሰቃይ ደስ የሚለው አምላክ የለንም። እግዚአብሔር ተዋጊ ነው። እግዚአብሔር እንዲህ በላቸው አለኝ፣ እኔ ተዋጊ ነኝ በላቸው። እኔ ተዋጊ ነኝ በላቸው። እኔ ተዋጊ ነኝ፣ በውጊያዬም ብርቱ የሆንኩ፣ በውጊያዬ ኃያል የሆንኩ፣ በውጊያዬ ማንም ረድቶኝ የማያውቅ፣ በውጊያዬ ማንም መንገዴ ላይ አስቆሞኝ የማያውቅ እኔ እግዚአብሔር ነኝ በላቸው። እግዚአብሔር ስለ እናንተ ይዋጋል እና ከእናንተ ግን አንድ ነገር ይጠበቃል አላቸው ሙሴ። እግዚአብሔር ተዋጊ ነው፣ ግን ከእናንተ አንድ ነገር ይጠበቃል። ምን? ያለባችሁ መታገስ ብቻ ነው። ኦ ሃሌሉያ! ያለባችሁ መታገስ ብቻ ነው። መፍጨርጨር አይደለም። የሆነ ማግረምረም አይደለም። የሆኑ የስንፍና ቃላቶችን ማውጣት አይደለም። የሆነ የሆነ ነገር ማውራት አይደለም። እና ከእናንተ የሚጠበቀው መታገስ፣ እግዚአብሔር የሚያደርገውን ውጊያ ቁጭ ብላችሁ ማየት፣ እግዚአብሔር የሚያደርገውን ሰልፍ ቁጭ ብላችሁ ማየት፣ እግዚአብሔር በጠላቶቻችሁ ላይ የሚያደርገውን ነገር ዝም ብላችሁ ማየት። አንዳንድ ጊዜ ሰዎች እጅግ በጣም ብዙ ሁኔታ ሲገጥማቸው፣ ብዙ ነገር ሲገጥማቸው ብዙ የስንፍና ቃላትን ያወጣሉ። አታየኝም ወይ? ለሱ እኮ ሁለት ባትሪ የሚያህል አምፖል የሚመስል አይን ገጥሞለት አታይም ወይ? አትሰማም ወይ ይለዋል። ዲሽ የሚያህል ጆሮ ገጥሞለት አትናገርም ወይ ይላል። አፍ የለህም ይላል እግዚአብሔር። ሙሴ ግን እንደዚህ አላቸው፣ የስንፍናን ቃል እንዳታወጡ ታገሱ፣ ታገሱ፣ ታገሱ ዝም ብላችሁ። ለምን? እግዚአብሔር ዛሬ የሚያደርግላችሁ ነገር ታያላችሁ። ለምን? የዚያ ቀን ሆኖ የማያውቅ ነገር ሊሆን ነው። ለማ ሲባል እግዚአብሔር ለሕዝቡ ሲል ከዛ በፊት ተደርጎ የማያውቅ ነገር እግዚአብሔር ሊያደርግ ነው። በምን ላይ? በተፈጥሮ ላይ። ማንም ተፈጥሮን እንደዛ አድርጎ አያውቅም። ማንም እንደዚህ አይነት ባለ መልኩ ውጊያ ተዋግቶለት አያውቅም።
Oh, thank you Holy Spirit። ይኸውላችሁ እግዚአብሔር እንዴት መዋጋት እንዳለበት የሚያውቅ አምላክ። Hey፣ እግዚአብሔር እንዴት መዋጋት እንዳለበት የሚያውቅ አምላክ ነው guys። እግዚአብሔር ለመዋጋት የሆነ ታንክ አያስፈልገው። እግዚአብሔር ለመዋጋት የሆነ ሰይፍ አያስፈልገው። እግዚአብሔር ለመዋጋት የሆኑ ጦር ሰራዊቶችን መሰብሰብ አይጠበቅበትም። እግዚአብሔር አንድ ተፈጥሮ ለሱ በቂው ነው። እግዚአብሔር ጠላታቸውን ግብፃውያንን ሊያሰምጥ እነሱን ደግሞ በክብር ሊያዘጋጅ ሊያሻግር እግዚአብሔር አንድ መዋጊያ መስመር አዘጋጅቷል። የኤርትራን ባህር። እነሱ ባህሩን ፈሩት እንጂ ባህሩ ለእግዚአብሔር የመዋጊያ መሳሪያ ነበር። እነሱ ባህሩን ሲያዩት ጮሁ እንጂ ዋ እግዚአብሔር ባህሩን እንደ ኒክሊየር ሊጠቀምበት አዘጋጅቶት ቁጭ አድርጎታል። ባህሩን አዘጋጅቶት ቁጭ አድርጎታል። አንድ ህዝቤን እያስጨነቀ ያለ፣ አንድ የህዝቤን ጉልበት እየበላ ያለ፣ አሁንም አልለቅም ብሎ እየገሰገሰ እየመጣ ያለ አንድ ሰራዊት አለ፣ ትውጠዋለህ ብሎ ባህሩ ላይ እግዚአብሔር ቀድሞ ቃል አውጥቷል። የኤርትራ ባህር በዝግጁነት ቁጭ ብሏል። ውጦ ሊያስቀር ማንን? የእስራኤላውያንን ጠላት፣ የእስራኤላውያንን ተከራካሪ፣ የእስራኤላውያንን ለዘመናት ጉልበታቸውን እየበላ ያለ ባህሩ ይህንን ድምፅ ከመስማቱ የተነሳ እስራኤላውያንን ሊያሻግር ዝግጁ ሆኗል። ግብፃውያንን ውጦ ሊያስቀር ደግሞ ተዘጋጅቶ ቁጭ ብሏል። ፍጥረት የሚሰማው አምላክ፣ ፍጥረት የሚታዘዝለት አምላክ፣ ፍጥረት ምን ላድርግልህ የሚለው አምላክ የአንቺ አምላክ እሱ ነው። ሃሌሉያ። እነ ሲድራቅ ሚሳቅ አብደናጎም እኮ ላቆምከው ምስል አንሰግድም አሉት። አምላካችን ከዚህ እቶን እሳት ያድነናል፣ ባያድነንም ደግሞ አንሰግድም። አየህ፣ እሳቱ ወደደም ጠላም ይሰማል። ያህዌን ይሰማል። ንጉሱን አይሰማም እሳቱ፣ ያህዌን ግን ይሰማል። መጽሐፉ ሲናገር ሶስቱን ብላቴኖች አንስተው እሳቱ ሲወረውሯቸው የወረወራቸውን ሰዎች እሳቱ በላ፣ ገደላቸው ወላፈኑ። የተወረወሩት ብላቴኖች ግን እንኳን እሳቱ ሊበላቸው እሳት ውስጥ ቆመው worship ያደርጉ ነበር። ኢየሱስ ክርስቶስ ለዘላለም ጌታ ነው። የአንቺ አምላክ ተፈጥሮ ይሰማዋል። እንዴ የአንቺ አምላክ ተፈጥሮ ይሰማዋል። ተፈጥሮ ይገዛለታል፣ ይታዘዝለታል። እሳቱ ሰምቷል ቀድሞ። ንጉሱ ዳንኤልን ሳብ አደረገውና የጣልነው ሶስት ሰው አይደል እንዲህ አለው። አዎ ሲለው እኔ የሚታየኝ እኮ አራት ነው አለው። ሃሌሉያ! እናንተዬ ምድረ በዳ ላይ ጥሎ የሚሄድ አምላክ የለንም። እናንተ የሆነ እሳት ሲነድ በቃ ትንደድና ሞታ ወደ እኔ ትምጣ የሚል አምላክ የለንም። እናንተ ኦ መንፈስ ቅዱስ ገባ አብሯቸው። በእኔ የተማመኑት አብሬያቸው ልቁም አለ እሳት ውስጥ። ሃሌሉያ! አብሯቸው ቆመ። አብሯቸው worship አደረገ። እግዚአብሔር አንቺን ለማስመለጥ ማንቀሳቀስ ያለበትን ነገር ያንቀሳቀሳል። እግዚአብሔር ጠላትሽን ለመምታት ማድረግ ያለበትን ነገር ያደርጋል። መጽሐፉ ሲናገር እንደዚህ ይላል፣ ልብሳቸው ላይ እንኳን የእሳት ሽታ አልነበረም ይላል። የጭስ ሽታ አልነበረም። አየሽ እግዚአብሔር እንዴት protect እንደሚያደርግ፣ አየህ እግዚአብሔር እንዴት እንደሚጠብቅ፣ አሳልፎ የማይሰጥ እግዚአብሔር። ሙሴም እንዲህ አላቸው፣ ታገሱ። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ለምን ትጮሁብኛላችሁ? ይልቅስ እስራኤላውያን ወደፊት እንዲጓዙ ንገራቸው። ወዴት? ወደፊት። ወዴት? ወደ ባህሩ ግቡ በላቸው።
ለምን ትጮሁብኛላችሁ? ምን ማለት ነው? እኔ አስጀምሬ እኮ ማቆም አምላክ አይደለሁኝ። ሂዱ ብዬ በሉ ከእንግዲህ በኋላ ራሳችሁ ተጓዙ የምል አምላክ አይደለሁኝ እና አለው። ለምን ትጮኻላችሁ? እስራኤል ከመጮህ ውጪ ምንም ስራ የለው። ኑ በቃ እግዚአብሔር እዚህ ድረስ አድርሶናል አይደል? በዚህኛው መንገድ እንሂድ አላሉ። ጮሁ። በሉ ግፉ በሏቸው አለ። ወዴት? ወደፊት። ወደ ምኑ? ተስፋ ወደሚያስቆርጠው ነገር። አዎ ግፉ፣ እኔ አለሁ። አረ እያስጨነቀን ያለ ነገር አለ አይደል? እኔ አለሁ፣ ግፉ፣ ሂዱ ወደፊት። Wow! ቀጥሎ እንደዚህ ይላል፣ ውሃውንም ለመክፈል በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ እስራኤላውያን በባህር ውስጥ በየብስ ይሻገራሉ። ለምን? ቀድሞ ባህሩ ድምፅ ሰምቷል። አንድ የሚመጣ ህዝብ አለ። አንድ የምታሻግረው ህዝብ አለ። ሰምቷል። ስለዚህ ምን በልበት? በትርህን አድርግ፣ እጅህን ዘርጋበት። ያን ጊዜ ይከፈላል። ተከትለዋቸውም እንዲገቡ የግብፃውያንን ልብ አጸናለሁ። በፈርዖንና በሰራዊቱ ሁሉ በሰረገሎቹ በፈረሰኞቹ ለራሴም ክብርን አገኛለሁ። በፈርዖንና በሰራዊቱ ሁሉ በከበርኩ ጊዜ ግብፃውያን እኔ እግዚአብሔር እንደሆንኩ ያውቃሉ። እግዚአብሔር ምስክሬን ነው የምላችሁ። የአንቺ ኢየሱስ በ2018፣ የአንተ ኢየሱስ በ2018 ማን እንደሆነ ያውቃሉ። የእሱ አምላክ፣ እረ የእሱ አምላክ እያሉ አፋቸውን ከፍተው ይመሰክራሉ። እረ የሆነ ሰው አሜን ይበለኝ። ወደድሽም ጠላሽ በህይወትሽ ኢየሱስ ተገልጦ ይመሰከራል። ክብሩን እግዚአብሔር ብቻ ይወስዳል። ይሄ ሁሉ ያስጨነኳቸው አላቸው እግዚአብሔር። ይሄ ሁሉ ጣር የሆነው አላቸው እግዚአብሔር። ክብሩን ዛሬ እኔ ልወስድ ነው አለ እግዚአብሔር። ምስክሬ ነው የምላችሁ። ዛሬ ምሽት ጠላታችሁ ይደፋል፣ እግዚአብሔር ክብሩን ይወስዳል። ያስጨነቃችሁ ይደፋል፣ እግዚአብሔር ክብሩን ይወስዳል። ሰው ያለው፣ ዶክተር ያለው፣ ቤተሰብ ያለው፣ ጓደኛ ያለው ዛሬ ይደፋና እግዚአብሔር ክብሩን ይወስዳል። ዛሬ ምሽት አላ ነገር የሚጠናቀቅበት ነው። እግዚአብሔር ምስክሬ ነው። አንዳንድ ጉዳዮች ዛሬ ምሽት ተጠናቀው ትሻገሩታላችሁ። አንዳንድ ጉዳዮችን ደግማችሁ ላታገኟቸው ዛሬ ቀብራችኋቸው ትሻገራላችሁ። አትሸበሩ። ከዚያም ከእስራኤላውያን ሰራዊት ፊት ለፊት ሆኖ ሲሄድ የነበረው የእግዚአብሔር መልአክ ተመለሰና ወደ ኋላቸው መጣ። ወይኔ ጌታ ሆይ! እሺ፣ ከኋላቸውም ቆመ። ይመራቸው የነበረው መልአክ ሰልፍ ቀየረ፣ ወደ ኋላ ዞረ። ማንን ሊዋጋ? እስራኤላውያንን ሊዋጋ። ከዛስ በግብፅና በእስራኤላውያን መካከል በመሆን ሌሊቱን ሙሉ ደመናው በአንድ በኩል ጨለማው ሲመጣ፣ በሌላ በኩል ብርሃን መጣ። ስለዚህ ሌሊቱን በሙሉ አንዱ ከሌላው ሊጠጋ አልቻለም። ሙሴም እጁን በባህሩ ላይ ዘረጋ። እግዚአብሔርም ሌሊቱን በሙሉ ብርቱ የምስራቅ ነፋስ አስነስቶ ባህሩን ወደኋላ በማሸሽ ደረቅ ምድር አደረገው። ውሃው ተከፈለ። እስራኤላውያን ውሃው በግራ በቀኝ እንደ ግድግዳ ሆኖ በየብስ በባህር ውስጥ አለፉ። ግብፃውያንም አሳደዷቸው። የፈርዖን ሰራዊት፣ ሰረገሎች፣ ፈረሰኞች በሙሉ ተከትለዋቸው ወደ ባህር ገቡ። እሺ፣ ሲነጋጋም እግዚአብሔር በእሳት በደመና አምድ ሆኖ የግብፃውያንን ሰራዊት ቁልቁል ተመለከተ። ማን? ተዋጊው እግዚአብሔር። ማን? ምድረ በዳ ላይ የማይለቀው እግዚአብሔር። ማን? ማንን እንዴት መምራት እንዳለበት የሚያውቅ እግዚአብሔር። ሲነጋጋ እስራኤላውያን ተሻግረው ሲያልቅ በደመና ሆነና ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእሳት ሆነና፣ by the way፣ በደመናና በእሳት ሲሆን እግዚአብሔር ክብሩን ሊገልጥ፣ ኃይሉን ሊገልጥ፣ ማንነቱን ሊገልጥ ሲፈልግ እግዚአብሔር ወይ በደመና ይመጣል ወይ በእሳት ይመጣል። በእነዚህ በሁለቱ ቁጣውን ሊገልጥ ሲፈልግ፣ ማንነቱን ሊገልጥ ሲፈልግ እግዚአብሔር ወይ በደመና ይመጣል ወይ በእሳት ይመጣል። እዚህ ጋር የሚገርማችሁ ነገር በሁለቱም ነው የመጣው። በእሳትም በደመናም ሆኖ መጣ ይላል መጽሐፍ ቅዱስ። ከዛ ቁልቁል ሆኖ ማንን ተመለከተ? እስራኤላውያንን ተመለከተ። አረ ለአንዳንድ ሰው አትመለከተኝም ወይ ይላል። ጌታ ሆይ አታያቸውም ወይ? እግዚአብሔር እያየ ነው። ኢየሱስ ጌታ ተመለከተ።
በግብፃውያን ሰራዊት ላይ ሽብርን ላከባቸው። መንዳት እንደማይችሉ የሰረገሎቻቸውን መሽከርከሪያ አቆላለፈባቸው። ግብፃውያን ከእስራኤላውያን እንሽሽ። ለምን? ቁጥር 25 ላይ guys መጽሐፍ ቅዱስ ከያዛቸው አንብቡት። ይኸውላችሁ እንደዚህ ይላል፣ ግብፃውያኑም ከእስራኤላውያን እንሽሽ። ለምን? እግዚአብሔር ግብፅን እየተዋጋላቸው ነው አሉ፣ መሰከሩ ራሳቸው። እንዴ ጦር ለሌለው፣ ሰይፍ ለሌለው፣ የሆነ የታጠቀ ነገር ለሌለው ማን ያኔ እዛ ግብፅ መጥቶ የተዋጋላቸው እግዚአብሔር እዚህ ባህር ውስጥም እየተዋጋላቸው ነው። ምን እንበል? እንሽሽ። ምን እንበል? አምልጠናቸውን ገስግስ። ለምን? እየተዋጋላቸው ነው። እግዚአብሔር ምስክሬ። አንዳንድ ጉዳይ እኮ አላያችሁትም እንጂ እግዚአብሔር ከጀርባው ነው እየተዋጋ ነው። አልናት እኮ ሞከርን እኮ ቤቷን፣ ልጆቿን ሞከርን፣ ጤንነቷን ሞከርን፣ ስራዋን ሞከርን፣ ግን አልቻልንም ይላሉ እነሱ። ለምን? እግዚአብሔር እየተዋጋ ስለሆነ። በዚህኛው ዓመት ትሞታለች ብለን ስንጠብቅ ጭራሽ ያምሮባታል። በዚህኛው ቀን ጠፋች ስንል ጭራሽ እየቀጠለች ነው። በዚህኛው ቀን ስራዋ ቆመ ስንል እሷ ሹመት ተጨመረላት። ለምን? የሚዋጋላት አለ። እግዚአብሔር ምስክሬን አላያችሁትም እንጂ አንዳንድ ጉዳይ እኮ እየተመሰከረለት ነው ስለ እናንተ ሲባል፣ ኧረ የእሷ አምላክ፣ ኧረ የእሷ አምላክ እየተባለ ለምን? እግዚአብሔር ይዋጋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሄይ እግዚአብሔር ተዋጊ ነው። እግዚአብሔር ለቤትሽ ይዋጋል። እግዚአብሔር ለልጆችሽ ይዋጋል። እግዚአብሔር ለአገልግሎትሽ ይዋጋል። እግዚአብሔር ለትውልድሽ ይዋጋል። እግዚአብሔር ለቤተ ክርስቲያን ይዋጋል። ኦ መንፈስ ቅዱስ እየተዋጋላቸው ነው አሉ። መጀመሪያ እኮ እናጠፋቸዋለን ብለው ነው ታጥቀው የመጡት። መጀመሪያ ሲመጡ ደግመን ወደ ባርነት ቀንበር እናስገባቸዋለን ብለው ነው እየገሰገሱ የመጡት። እግዚአብሔር ውጊያውን ያቆመ መስሏቸዋል። ምድረ በዳ ላይ ከዚህኛው ወደዚህኛው ከዛኛው ወደዚህኛው ሲመጡ አይቷቸው ያውጣቸዋለሁ፣ አገባቸዋለሁ ያለው እግዚአብሔር ምድረ በዳ ላይ ትቷቸዋል። በሉ እንሂድና እናምጣቸው እኮ ብለው ነበር የወጡት። እግዚአብሔር አስጀምሮ ምድረ በዳ ላይ የሚያቆም አምላክ አይደለም። እግዚአብሔር የሆነ ጉዞ አስጀምሮ የሚያቆም አምላክ አይደለም። እግዚአብሔር አበሻ አይደለም። እግዚአብሔር የሆነ ሰፈር ውስጥ የምታውቂ ጓደኛሽ አይደለም። በጣም ብርቱ ብርቱ ስትሆኝ አብሮሽ የሚሆን፣ ስትደክሚ ስትደክሚ የሚለቅሽ። ኦ መንፈስ ቅዱስ። ከዚያም እግዚአብሔር ሙሴን ውሃው ግብፃውያን ሰረገሎቻቸውንና ፈረሰኞቻቸውን ተመልሶ እንዲሸፍንና እጅህን በባህሩ ላይ ዘርጋ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ንጋትም ላይ በባህሩ ወደ ቀድሞ ቦታ ተመለሰ። ግብፃውያን ከውሃው ሸሹ። እግዚአብሔር ግብፃውያንን በባህር ውስጥ ጣላቸው። ውሃው ተመልሶ እስራኤላውያንን ተከትለው ወደ ባህሩ የገቡትን ሰረገሎች፣ ፈረሰኞች፣ መላውን የግብፅ ሰራዊት ሁሉ ሸፈነ። አንድ እንኳን አልተረፈም። የእግዚአብሔር ሲዋጋልህ አንዱን እንኳን አያስተርፍልህም። ለምን? ነገ መጥቶ እንዳይዋጋክ፣ ነገ መጥቶ እንዳያስቸግርህ፣ ነገ መጥቶ የጎን እሾክ እንዳይሆንብህ እግዚአብሔር ነቅሎ ያወጣልሃል ከህይወት፣ ነቅሎ ያወጣልሻል ከህይወትሽ። ለዚህ ነው መዝሙረኛው እንደዚህ አለ። ኦ መንፈስ ቅዱስ፣ አረ መዝሙረ ዳዊት ላይ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል። አስባችሁታል? እግዚአብሔር ከእስራኤል ጋር ባይሆን ኖሮ እዚህ ምድረ በዳ ላይ እዚህ ጉዞ ላይ ከእስራኤል ጋር እግዚአብሔር ባይሆን ኖሮ፣ ባህሩ ላይ አብሯቸው ባይሆን ኖሮ፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ እግዚአብሔር ከቤትሽ ጋር ባይሆን ኖሮ፣ እግዚአብሔር ከስራሽ ጋር ባይሆን ኖሮ፣ እግዚአብሔር ከቤተሰብሽ ጋር ባይሆን ኖሮ፣ እግዚአብሔር ከአገልግሎትሽ ጋር ባይሆን ኖሮ ዛሬ ይደረስ ነበር? አይደረስም። እግዚአብሔር ምስክሬ። ዛሬ ይቆም ነበር? አይቆምም። ዛሬን ማየት ይቻል ነበር? በፍጹም አይቻልም። እግዚአብሔር አብሮሽ ስላለ፣ እግዚአብሔር አብሮሽ ስላለ፣ እግዚአብሔር ሊረዳሽ አብሮሽ ስላለ፣ እግዚአብሔር ሊያግዝሽ አብሮሽ ስላለ። ሃሌሉያ።
ይሄን ብዬ ልጨርስ፣ ከዛ እንጸልያለን። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንደዚህ ይላል። Guys፣ በሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁ። እሺ፣ እግዚአብሔር ታማኝ ነው። ጳውሎስ በተለያየ challenge፣ በተለያየ ፈተና ውስጥ እያለፉ ላሉ፣ እንደ እስራኤል የሚያስጨንቅ ነገር የደረሰባቸው መስሏቸው ወደ እግዚአብሔር እየጮሁ ላሉ የቆሮንቶስ አማኞች ምን ይላቸዋል? በሰዎች ሁሉ ከደረሰው ፈተና የተለየ ፈተና አልደረሰባችሁ። እሺ፣ እግዚአብሔር ታማኝ ነው። ለምንድን ነው እግዚአብሔር ታማኝ የሆነው? እግዚአብሔር ቃሉን የሚጠብቅ አምላክ ነው። እግዚአብሔር አደርጋለሁ ካለ ያደርጋል። እግዚአብሔር አሻግራለሁ ካለ ያሻግራል። እግዚአብሔር ፈውሳለሁ ካለ ይፈውሳል። ሃሌሉያ! ታማኝ ነው አላቸው ጳውሎስ። አባቶች ከደረሰባቸው ፈተና፣ ቅዱሳን ከደረሰባቸው ፈተና፣ ከዛ በላይ ፈተና እናንተ ላይ አልደረሰባችሁም። ስለዚህ ምን በሉ? እግዚአብሔር ታማኝ ነው። ስለዚህ ከምትችሉት በላይ እንድትፈተኑ አይተዋችሁም እግዚአብሔር። ነገር ግን በምትፈተኑበት ጊዜ ፈተናውን መታገስ እንድትችሉ መውጫ መንገድን ደግሞ ያዘጋጅላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስራኤላውያን ከሚችሉት በላይ እንዲፈተኑ አልፈቀደም እግዚአብሔር። ታዲያ መውጫ ቀዳዳን በኤርትራ ባህር ውስጥ አዘጋጀ እግዚአብሔር። የሌለ በሚመስል ሁኔታ ውስጥ፣ ድፍን ባለበት ሁኔታ ውስጥ እግዚአብሔር መውጫ ቀዳዳን አዘጋጀ። ጳውሎስ እዚህ አንደኛ ቆሮንቶስ ምዕራፍ 10 ላይ መጣና እንደዚህ አለ፣ እግዚአብሔር ታማኝ ነው። ከአቅማችሁ በላይ እንድትፈተኑ እግዚአብሔር አይፈልግም። ከአቅማችሁ በላይ በፈተና ውስጥ ዋጋ እንድትከፍሉ አይፈልግም እና መውጫ ቀዳዳን ያዘጋጃል። ጨነቀኝ፣ አቃተኝ፣ ከበደኝ የሆነ ለምንለው ጉዳይ፣ እኔ ፈተና ሆኖብኛል ለምንለው ጉዳይ እግዚአብሔር እንደዚህ ይላል። እግዚአብሔር ምስክሬ፣ መውጫ ቀዳዳ አለኝ፣ መሻገሪያ ድልድይ አለኝ። ስንት ጊዜ ነው እግዚአብሔርን ጌታ ሆይ የዛሬን ብቻ ይሄን ቀን ብቻ ብለህ ነው ጌታን በእውነት ጌታ ያሻገረን። ጌታ እቺን ቀን ብቻ አሳልፈኝ ብለህ ነው እግዚአብሔር እኛን ያላሳለፈበት ቀን አለ? ሌሊቱ አልነጋ ብሎን ጾታችን ወንድኑን ሴትኑን ግራ እስኪገባን አይምሯችን በብዙ አይነት ፈተና ውስጥ ተቀምጦ የሚያስጨንቅና ግራ የሚያጋባ ነገር ተብትቦ ይዞን እግዚአብሔር በእውነት አላሻገረንም? ሰዎች በእኛ ላይ ከፍተውብን፣ ሰዎች ፊታቸውን አዙረውብን፣ ጀርባቸውን ሰጥተው እግዚአብሔር መንገድ አላበጀልንም? ጳውሎስ እንደዚህ አላቸው፣ መውጫ ቀዳዳ አለው አለ እግዚአብሔር። መስሏችሁ ነው፣ መውጫ ቀዳዳ አለው እግዚአብሔር። ወይኔ ጌታ ሆይ በቃ ስትይ እሱ መውጫ ቀዳዳ አዘጋጅቷል። Guys፣ ይኸው መውጫ ቀዳዳ አዘጋጅቷል። ሄሮድስ በሐዋርያት ሥራ ላይ ስታነቡ ያዕቆብን አስገደለና ህዝቡ ደስ እንዳለው ሲገባ ጴጥሮስን አስያዘ ይላል። አስያዘና ነገ ሊያስገድለው አራተኛ በሚባለው አንድ ሁለት ሶስት አራተኛ ደረጃ underground እስር ቤት ውስጥ አስጨምረው፣ ከዛስ በብዙ ጠባቂዎች እንዲጠበቅ አድርጎት። አረ እግዚአብሔር መውጫ ቀዳዳ አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኦ ጴጥሮስ ለጥ ለምን ቀድሞ የተነገረው ቃል አለ። አንተ በወጣትነት ሳይሆን የምትሞተው አንተ ጠግበህ አገልግለህ እድሜ ትልቅ ሆኖ ነው የምትሞተው ብሎ ጌታ ኢየሱስ ክርስቶስ ነግሮታል። ሰዎች ሱሪን እስኪያስታጥቁ ድረስ እዚህ ምድር ላይ ትቆያለህ ብሎታል። ቀድሞ የወጣለት ቃል አለ። ከዚህ የተነሳ ጴጥሮስ አራተኛ ክፍል ውስጥ ሆኖ ተኝቷል። አራተኛ underground ውስጥ ሆኖ እንቅልፉን ይለጥጣል ቁጭ ብሎ። ቤተ ክርስቲያን ደግሞ እነ ማርያም ቤት ትማልዳለች፣ ትጮኻለች ስለማ? ስለ ጴጥሮስ። አረ እግዚአብሔር መንገድ አለው ይበለኝ የሆነ ሰው፣ በእናታችሁ አውጁ ይሄን ቃል። እግዚአብሔር መንገድ አለው በሉ። እግዚአብሔር መንገድ አለው። 2018 እንዴት እንደምትቀጥሉ እግዚአብሔር መንገድ አለው።
እንዴት እንደምትቀጥሉ እንዴት እንደምትጓዙ እግዚአብሔር መንገድ አለው። ይኸውልሽ እግዚአብሔር መንገድ አለው ስትይ እያመንሽ እየተናገርሽ ነው። ትችላለህ እያልከው ነው። ታደርጋለህ እያልሽ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር መንገድ አለው። አሜን። እግዚአብሔር እንዴት ማድረግ እንዳለበት ያውቃል። እግዚአብሔር እንዴት ማሻገር እንዳለበት ያውቃል። እግዚአብሔር ጴጥሮስን ለማስወጣት መልአክ ላክ። ጎኑን መጥቶ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በሩም አውቆ ተከፈተላቸው ይላል። በቃ እግዚአብሔር መውጫ መንገድ አለው። ጳውሎስ እንደዚህ አላቸው፣ ታማኝ ነው እሱ አለ። ታማኝ ነው። ሰው እኮ ቢታመን እስከሆነ ድረስ ነው። እግዚአብሔር ግን እስከ መጨረሻው ድረስ ታማኝ ነው። እግዚአብሔር ታማኝ ነው። አንጠረጥረው። የሆነ ነገር ስለሆነ የሆነ ነገር ስላልሆነ እግዚአብሔርን አንጠረጥረው። የሆነ ነገር ስለተሳካ የሆነ ነገር ስላልተሳካ አንጠረጥረውም። እግዚአብሔር ታማኝ ነው ወገኖች። 6 ነጥብ ምናምን ሚሊዮን ህዝብ ይዞ ሲወጣ ሊመግባቸው ታማኝ ነው። ሊያለብሳቸው ታማኝ ነው። ጫማቸውን ሊያደርግ ታማኝ ነው። በመንገዳቸው ሊመራቸው ታማኝ ነው። ምድረ በዳው ላይ ጥላ ሊሆናቸው ታማኝ ነው። በሌሊት ብርሃን ሊሆናቸው ታማኝ ነው። እግዚአብሔር ኑ ውጡ አላቸው። 6 ነጥብ ምናምን ሚሊዮን ህዝብ የመራ እግዚአብሔር የአንቺን ቤት መምራት አያቅተው። የአንቺን ህይወት የኔን ህይወት መምራት አያቅተው። ሃሌሉያ። መውጫ ቀዳዳን ያዘጋጅላቸዋል አላቸው። Wow! ኢየሱስ ጌታ ነው። ጌታ ኢየሱስ እንደዚህ አለ በዮሐንስ ወንጌል ላይ። Wow! በዮሐንስ ወንጌል ምዕራፍ 10 ላይ እንዲህ አለ፣ መልካም እረኛ እኔ ነኝ አለ። ሃሌሉያ! አረ አሜን በሉኝ። መልካም እረኛ እኔ ነኝ። እሺ፣ መልካም እረኛ ህይወቱን ስለ በጎቹ ሲል አሳልፎ ይሰጣል አለ። መልካም እረኛ እኔ ነኝ። እሺ፣ መልካም እረኛ ደግሞ አንድ መገለጫ ባህሪ አለው። ምንድን ነው ያ ባህሪው? ስለ በጎቹ ሲል ነፍሱን አሳልፎ ይሰጣል። አየህ፣ መልካም እረኛ፣ መልካም እረኛ። እግዚአብሔር በብሉይ ኪዳን የእስራኤል እረኛ ነበር። እግዚአብሔር በአዲስ ኪዳን የቤተ ክርስቲያንና የእኛ እረኛ ነው። ጌታ ኢየሱስ የእኛ ታማኝ እረኛ ነው። ጌታ ኢየሱስ የኑሯችን ታማኝ እረኛ ነው። ጌታ ኢየሱስ የእያንዳንዱ መንገዳችን ታማኝ እረኛ ነው። ስለ ኑሮሽ የሚያስብ፣ ስለ ልጆችሽ የሚያስብ፣ ስለ ስራሽ የሚያስብ፣ ስለ ወደፊትሽ የሚያሳስበው ታማኝ እረኛ። እረኛ በጎቹ ነገ የሚውሉበትን ቦታ ይመርጣል። ቆሞ የት የት ላውላቸው፣ የት ላብላቸው ብሎ ያስባል። ዝም ብሎ አውጥቶ ሾፌ ላይ አያውላቸውም፣ አሸዋ ላይ አያውላቸውም። እረኛ በጎቹ ፀሐይ እንዳይመታቸው ጥላ ይፈልግላቸዋል። እረኛ ጠላት መጥቶ እንዳይበላቸውና እንዳይሰብራቸው መጀመሪያ ራሱን አስቀድሞ ይጠነቀቅላቸዋል። ጌታ ኢየሱስ እንደዚህ አላቸው። ምክንያቱም እስራኤል እረኛ ማለት ምን ማለት እንደሆነ ስለሚገባው ምሳሌ አደረገና እኔ እውነተኛ የበጎች እረኛ ነኝ አለ። እውነተኛ እረኛ ሕይወቱን ስለ በጎቹ ይሰጣል። ተቀጣሪው እረኛ ግን በጎቹ የእርሱ ስላልሆኑ ተኩላ ስለሚመጣ ጥሏቸው ይሸሻል። ተኩላውን በጎቹን ይነጥቃል፣ ይበትናቸዋል። የሚሸሸው ተቀጣሪ ስለሆነ ለበጎቹ ደንታ ስለሌለው አለና፣ ኧረ አሜን በሉኝ። ዛሬ ላብድ ነው በኢየሱስ ስም። ይኸውላችሁ ቁጥር 14 ላይ እንደዚህ ይላል፣ መልካም እረኛ እኔ ነኝ ካለ በኋላ በጎቼን አውቃለሁ እነርሱ ደግሞ ያውቁኛል አለ። በጎቼን አለ አውቃቸዋለሁ፣ እነሱ ደግሞ እኔን ያውቁኛል አለ። ማንነቴን ያውቁታል አለ። አሳልፌ እንደማልሰጣቸው፣ አሳልፌ ለአውሬ እንደማላስበላቸው፣ እንደማላሰብራቸው፣ የሆነው ሰው ሲመጣ ነጥቋቸው ሲሄድ ያሉኝ ይበቁኛል ብዬ ትቻቸው እንደማልሄድ እረኞቼ ደግሞ ያውቁኛል አለ። ኦ መንፈስ ቅዱስ፣ እኔ በእውነት ጌታን እወደዋለሁ።
በእውነት ኢየሱሴን እወደዋለሁ። የሚያስፈልገኝን የሚያውቅ፣ በሚያስፈልገኝ አቅጣጫ የሚቆም፣ ህመሜን የሚታመም፣ ጭንቀቴን የሚጨነቅ፣ በሚያስፈልገኝ መንገድ ሁሉ ጣልቃ የሚገባ እረኛ። እነርሱም እኔን ያውቁኛል ካለ በኋላ ይህም አለ እኔ አብን እንደሚያውቀኝ እኔም አብን እንደማውቀው ነው አለ። ሕይወቴን ስለ በጎቼ ስል አሳልፌ እሰጣለሁ አለ። ጨርሻለሁ። ሕይወቴን ስለ በጎቼ ስል አሳልፌ እሰጣለሁኝ አለ። በጎቹ ምን አይነት ናቸው? ጠቦቶች አሉ። በጎቹ ምን አይነት ናቸው? ግልገሎች አሉ። በጎቹ ምን አይነት ናቸው? በጎች አሉ። ቀዥቃዣ በግ አለ፣ አስተዋይ በግ አለ፣ ሕፃን በግ አለ። ደግሞ አላደገችም፣ እስከ መች ድረስ እኔ እሷን እሸከማለሁ አይልም። ይሄ እረኛ ይሸከማል። አታድግም ወይስ መች ነው አድጋ ምትጨርሰው ብሎ እንደ ሰዎች ጥሎ አይሄድም። እሱ ይሸከማል። አንዳንድ ደግሞ ቀዥቃዣ በግ አለ። ካያችሁ እዛም እዚህም እዛም እዚህም እዛም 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 ይላል። እሱንስ ይሸከማል። አንዳንዱ በግ አለ ደግሞ አስተዋይ የሆነ፣ የሚሄድበትን የሚያውቅ፣ እረኛውን የማያስቸግር፣ እሱስ እሱንም ይሸከማል፣ ሶስቱንም ይሸከማል። ለዚህ ነው ኢየሱስ ለጴጥሮስ ኃላፊነት ሲሰጠው ግልገሎቼን፣ ጠቦቶቼን፣ በጎቼን ጠብቅ። ግልገል ነው ብለህ እንዳትተወው፣ ጠቦት ነው ብለህ እንዳትተወው፣ በግ በጉን ብቻ እንዳትመርጥ፣ ሶስቱንም ተሸከማለሁ። ለምን? እኔ እንደምሸከማቸው። እግዚአብሔር አቅርቦቴ ነው። እግዚአብሔር ፈዋሼ ነው። እግዚአብሔር ኃይሌ ነው። እግዚአብሔር አቅሜ ነው። እግዚአብሔር ጉልበቴ ነው። እግዚአብሔር በሚሄድበት መንገድ የሚመራኝ ነው። ኦ መንፈስ ቅዱስ፣ በእውነት እንደ እግዚአብሔር ያለ ማንም የለም። በእውነት እንደ አምላካችን ያለ ማንም የለም። ማንንም ምድረ በዳ ላይ ትቶ የማይሄድ እግዚአብሔር፣ የሆነ ሰው አቃተኝ ደከመኝ ብሎ የማይተው እግዚአብሔር። ኤይ እግዚአብሔር ከአንቺ ጋር ነው። እግዚአብሔር ምስክሬ። እንደዚህ ያለኝ እግዚአብሔር ዛሬ ሌላኛው ማንነቴን ንገራቸው። እኔ ተዋጊ ነኝ። እኔ ተዋጊ ነኝ። እኔ በሰልፌ ብርቱ አምላክ ነኝ በላቸው አለኝ። አሳልፌ አልሰጣቸውም አለኝ እግዚአብሔር። አልደራደርባቸውም አለኝ እግዚአብሔር። በእውነት አልደራደርባቸውም። ለምን ሲባል የቀደመውን ኪዳን በአብርሃም ገብቶት ነበር። ይሄኛውን ኪዳን በልጁ በኢየሱስ ክርስቶስ ገብቷል። አየሽ፣ እግዚአብሔር በኪዳኑ የሚቀልድ አምላክ አይደለም። እግዚአብሔር የኪዳኑ ሕዝብ ላይ ማንም እየመጣ እንዲያላግጥበት አፉን እንዲከፍትበት የሚለቅ አምላክ አይደለም። ደም የፈሰሰለት አምላክ፣ ሰው የሆነለት አምላክ፣ በምድር ላይ 3 ዓመት ተኩል የሰው ስጋ ለብሶ የተመላለሰለት ሕዝብ ነው። አምላክ በቀራንዮ መስቀል ላይ የደቀቀለት ሕዝብ ነው ይሄ ሕዝብ። እግዚአብሔር አልቀልድም በላቸው፣ እዋጋለሁ። እግዚአብሔር አትዋጋም ወይ? እዋጋልሻለሁ። እግዚአብሔር አትከራከርም ወይ? እከራከርልሻለሁ። እግዚአብሔር አታስመልጠኝም ወይ? አስመልጥሻለሁ። እግዚአብሔር አትፈርድልኝም ወይ? እፈርድልሻለሁ። እግዚአብሔር መንገድ አትመራኝም ወይ? እመራሻለሁ። እግዚአብሔር ምሪት አትሰጠኝም ወይ? እሰጥሻለሁ ይልሻል እግዚአብሔር። በእውነት እግዚአብሔር ምን ላድርግልሽ ይልሻል። ኦ አልተውሽም ይልሻል። መጽሐፍ ቅዱስ እኮ እንዲህ ይላል፣ አልለቅህም ከቶም አልተውም ተብሎ እንደተጻፈ አለ ጳውሎስ። ሰው ምን ያደርገኛል ብዬ በድፍረት እናገራለሁ አለ። ለምን ሲባል አልለቅህም፣ ለምን አልተውህም ተብሎ ተጽፏል። ደህና ዘመድ እንኳን አልለቅሽም እኔ ያለሁልሽ ሲል እኮ ስትባይ እኮ እንዴት እንዴት confidence እንደሚሰማሽ እ? እንኳን እግዚአብሔር አብሮናል።
ያህዌ አብሮን አለ። ኤልሻዳይ አብሮን አለ። የፍጥረታት ባለቤት አብሮን አለ። ክብር ለመንፈስ ቅዱስ ይሁን። በእውነት እግዚአብሔር ከኛ ጋር ነው። ጌታ ከኛ ጋር ነው። Wow፣ ኢየሱስ።